صلى الله عليه وعلى آله ومن اهتدى بهداه. ባለፈው اعلم أرشدك الله لطاعته أن الحنيفية ملة إبراهيم የሚለውን ነበር የተመለከትነው። ነቢዩላህ ኢብራሂም ኢማሙል ሙወሒዲን ናቸውና أن اتبع ملة إبراهيم የሚባለው መሰረት አርአያና ምሳሌ አድርገን እንድንይዛቸው ነቢዩንም ጭምር አዘዛቸው። እና የኢብራሂም መንገድ ምንድን ነበረ? أن تعبد الله مخلصا له الدين፣ የምትሰራውን ነገር ለአላህ ብቻ ፍጹም አድርገህ እንድትሰራ፣ በስሜትህ እንኳን ሳይቀር ሌላ ነገር እንዳትጨምርበት፣ የምትሰራውን ነገር የአላህን ሪዷ ፈልገህ እንድትሰራ፣ የምትተውንም ነገር አላህን ፈርተህ እንድትተው። ወቢዛሊከ አመረ አላሁ ጀሚዓ ናስ። ኢብራሂምን እንደ ምሳሌ ቢጠቅሳቸውም አላህ ሁልጊዜ በላካቸው ነቢያቶችና ባወረዳቸው ኩቱቦች አማካይነት ያዘዘው ይህን ነው። ሁልጊዜም ሰዎች እሱን ብቻ እንደ ኻሊቅ አውቀው እንደገና እሱን በአምልኳቸው ብቸኛ እንዲያደርጉት ለዚህ እንደፈጠራቸው አረጋግጧል ማለት ነው። ወኸለቀሁም ለሃ ከማ ቃለ አላሁ ተዓላ ወማ ኸለቅቱል ጂነ ወልኢንስ ኢላ ሊያዕቡዱን። ወማዕና ያዕቡዱን ዩወሒዱን ይላል። ያዕቡዱን ማለት አይ ዩፍሪዱነ ቢልዒባዳ፣ በአምልኳቸው እኔም ብቸኛ አድርገው እንዲይዙ ነው። ከኔ ተጓዳኝ ሌላ አምልኮ የሚያደርጉት ካለ ይገዙኝም እንዳልተገዙኝ ነው፣ የጋራ ኢባዳ ስለማልፈልግ ይላል ማለት ነው። ስለዚህ ከዚህ ምን እንረዳለን አለና አንኳር ጉዳዩን ሲያወጣት ወአዕዘሙ ማ አመረ አላሁ ቢተውሂድ፣ አላህ በሁሉም ነቢያት አማካይነት ካዘዛቸው ትእዛዛት ትልቁ ዋናው መሰረቱ ተውሂዱላህ ቢልዒባዳ፣ አላህን በአምልኮ ብቸኛ አድርጎ መያዝ ነው። ወሆ ኢፍራዱላህ ቢልዒባደቲ፣ ስትገዛ ተሱ ጎን ሌላ የምትገዛው ነገር በቃልም በተግባርም በስሜትም እንዳይኖር ማለት ነው። ይህ ከሆነ ተቃራኒው ምን ይሆናል? ወአዕዘሙ ማ ነሃ አንሁ ሽርክ፣ አላህ ተከለከላቸው ሁሉ ይበልጥ የሚጠላና ያወገዘው ሽርክ ነው። በሱ ሀቅ ላይ ሌላን ማጋራት ማለት ነው፣ ወይም ሌላን መቀላቀል። ወሆ ዲዕወቱ ገይሪሂ ማዐሁ፣ ሽርክ ማለት ምን ማለት ነው? ለሱ መደረግ የሚገባውን ነገር ለሌሎችም ማድረግ ማለት ነው። እና ያ ሌላው እንግዲህ እኩል እንደሱ አድርጎም ይሁን ወይም በተዋረድም ይሁን የሱ ሀቅ የሆነችን ነገር ለሌላ ታደረካት ያቺ እንግዲህ የጋራ ኢባዳ ትሆናለች። ምሳሌ 99 ተኩሉን ለአላህ አድርገህ የአንድ ግማሿን እንኳን ሌላ ከጨመርክበት ያ በሙሉ መርዱድ ይሆናል ማለት ነው። መን አሚለ አመለን ወአሽረከ ፊ ገይሪ ተረክቱ ወሽርከ እንዳሉት አላህ Subhanahu Wa Ta'ala አንድ ነገር ለኔ ብሎ ቢሰራ በመሰረቱ እግር መንገዱን ግን እችን ነገር ለአላህ ብዬ ነው የምሰራው፣ ደግሞ እግር መንገዱንም እንደዚህ ጥቅም ተሰው ዘንዳ ታዋቂነት አገኝበታለሁ ወይ ክብር አገኝበታለሁ ወይ ገንዘብ አገኝበታለሁ የሚል ስሜት ከተጨመረች ያቺ ኢባዳ ከንቱ ነው የምትሆነው ማለት ነው። ለምን ኢባዳ አለ አንድ ጠብታ መርዝ እዛ ጠብ አድርገው መርዝ መሆኑን እያወቅ ይሄን ውሃ ጠጣ ቢሉህ አጠጣውም እንደ ውሃ ማለት ነው። የፈለገው ቢጠማህ ለምን ተበክሏል ያ ነገር ማለት ነው። ሽርክም እንደዛ ነው። ፈለገው 70 ዓመት 80 ዓመት ኢባዳ ብታረግ እዛ ኢባዳ ላይ ሽርክ ሲገባ እንዳለ ይበክለዋል ማለት ነው። ለዚህ እንግዲህ አላህ ከጠላው ሁሉ የበለጠ ጥሉ ነገር ማለት ሽርክ ነው። በሱ መብት ሌላን ማጋራት ማለት ነው። እንግዲህ የዚህን ያህል ከባድ ሆኖ እያለ ሰዎች ግን በተለምዶ በማወቅም ባለማወቅም ሽርክን እንደቀላል አድርገው የተወሰኑ ኢባዳዎችን ስላደረጉ ብቻ ሙወሂድ ነን የሚሉ ሰዎች ምን ያህል እንደተታለሉ ያሳያል ማለት ነው። ከዚህ በመነሳት ለማያያዝ ፈኢዛ ቂለ ለከ መልኡሱል፣ እንግዲህ አንተ የተውሂድን አስፈላጊነትና የሽርክን አደገኝነት ተተገነዘብክ በኋላ ከዚህ ላይ ጥያቄ ብናወጣ ይላል። መልኡሱሉ ሰላሰቱ ለቲ የጅቡ ዐለል ኢንሳኒ ማዕሪፈቱሃ ብለን ልንጀምር ነው።
بسم الله الرحمن الرحيم. قال المصنف رحمه الله: فإذا قيل لك ما هي الأصول الثلاثة التي تجب معرفتها، فقل: معرفة العبد ربه، ودينه ونبيه محمدا صلى الله عليه وسلم. فإذا قيل لك من ربك؟ فقل ربي الله الذي رباني وربى جميع العالمين بنعمه، وهو معبودي ليس لي معبود سواه، وكل ما سوى الله عالم وأنا واحد من ذلك العالم. فإذا قيل لك بما عرفت ربك؟ فقل بآياته ومخلوقاته، ومن آياته الليل والنهار والشمس والقمر، ومن مخلوقاته السماوات السبع والأرضون السبع وما فيهن وما بينهما.
እሺ። እና ፈኢዛ ቂለ ለከ ጥያቄ ቢነሳና እንደሚከተለው ቢሆን ጥያቄው መልኡሱሉ ሰላሳ አለቲ ተጅቡ ዐለል ኢንሳኒ ማዕሪፈቱሃ፣ ማንኛውም ሰው ላይ ሊያውቁት ግዴታ የሆነ መሰረታዊ ሶስት ነገሮች አሉ ይባላል። እነዛ ሶስት ነገሮች ምን ምን እንደሆኑ ልትነግረኝ ትችላለህ የሚል ጥያቄ ቢቀርብልህ ምን ይሆናል መልስህ? ልምምድ እያደረገ ነው ማለት ነው። ተድሪብ እንግዲህ አንድ ሰው በቃለ ምልልስ መልክ የሚሰጡ ነገሮች በስሜቱ ይሰርጣሉ፣ እንዳይረሱም ይሆናል ማለት ነው። ዝም ብሎ አልኡሱሉ ሰላሳ ዋጅበቱን አን ያዕሪፈሃ አልሙስሊሙን ተብሎ በስድ ነገር ቢጠየቅ ቢነገር ወዲያው ይሰማዋል፣ ቆይቶ ይረሳዋል። ግን አንድ ሰው አንድ ነገር በጥያቄ በምታስቀምጥበት ጊዜ ያን ጥያቄ መልስ ለማወቅ ልቡ ይንጠለጠላል፣ ሐሳቡ ይሰበሰባል። እንደዛ ልቡ ሻፍዶ ቋምጦ ያገኘው ነገር ደግሞ አይረሳውም። ይሄ ኡስሉብ ተዕሊም ነው ማለት ነው። እና ብዙ ጊዜ ይሄንን ኡስሉብ ስልት ነብዩ አለይሂ ሰላቱ ወሰለም ይጠቀሙት ነበር። هل تدرون كذا ብለው ይጠይቁ ነበር ሰሃቦችን። አላሁ ወረሱሉሁ አዕለም ሲሏቸው መልሱን ነግሯቸዋል ማለት ነው። እና ኡሱል ሰላሳ የሚባሉ ነገሮች አሉ፣ ሶስት መሰረታዊ ነገሮች ማንኛውም ሙስሊም ነኝ የሚል ሰው ወንድም ሆነ ሴት፣ ትንሽም ሆነ ትልቅ፣ ሀብታም ሆነ ድሃ፣ ሙስሊም የተባለ ሰው ሁሉ እንዲያው ባያውቅ ባያውቅ እነዚህን ነገሮች አላውቅም ብሎ ማለፍ የለበትም፣ ግዴታ ናቸው ማለት ነው። እነዚህን ካላወቀ ከእስላም ክልል ሊወጣ ነው። እና እነዚህ ጥያቄዎች ምን ምን ናቸው የሚል ጥያቄ ቢቀርብልህ መልስ ምን ይሆናል? ያንዳንዱ ሰው ላይ እንግዲህ አላህ የሰጠው ሰው ብዙ እውቀት ሊኖረው ይችላል በዲኑ ዙሪያ በሶስት ነጥብ ሳይሆን በ10 በመቶዎች በሺዎች የሚቆጠሩ መሳይል ሊያውቅ ይችላል ሰው ማለት ነው። ቢያንስ ግን ሐደል አድና የመጨረሻ ጃሂል ነው ከተባለ አንድ ሰው እነዚህን ነገሮች መሳት የለበትም፣ ሶስት መሰረታዊ ነገሮችን ማለት ነው። እና ሊታወቁ ግዴታ የሆኑ መሰረታዊ ነገሮች ምንድናቸው ተብለህ ከተጠየቅ መልሱ እንደሚከተለው ይሆናል ይላል። ፈቁል ማዕሪፈቱል አብዲ ረበሁ። የመጀመሪያውና ዋነኛው ጥያቄ ማንም ሰው ቸል ሊለውና አላቅም ብሎ ሊያልፈው የማይገባው ጥያቄ ምንድነው? ታልነበረ ያስገኘውን ጌታ። ይሄ እንግዲህ ተተወሰነ ጊዜ በፊት አልነበርኩም፣ ከዛ በኋላ ያልነበርኩትን ያመጣኝና እንድኖር ያደረገኝ ጌታ እንዳለኝ ልስት አይገባም። ይሄን ለአንድ አፍታም ልዘነጋው የማይገባ ነገር ነው ማለት ነው። ለምን ሌሎች ነገሮች ፍሩዕ ናቸው፣ ቅርንጫፎች ናቸው። መሰረቱ ግን አንተ ተፈጥረሃል። ተፈጥረህ እያለህ እየሄድክ እየተናገርክ የለሁኝ ማለትም አትችልም። መኖርክን አትክደውም። መኖርክን ካልካድክ ያኖረህ ያመጣሃል ማለት ነው። ባያመጣህ አትኖርም ነበረ። ያ ያመጣህ አካል ደግሞ ካለ ካንተ ጋር አላቃው ምንድነው ነው እንግዲህ ካንተ የሚፈልገው ነገር አለ ማለት ነው። ስትመጣ ያልነበርከውን ሲያስገኝህ አንድ ነገር ታንተ የሚጠብቀው ነገር እንዳለ ያሳያል። አላህ ሀጃ ባይኖረውም በህክማው ማንኛውንም ነገር ለአንድ አገልግሎት ብሎ ነው የሚፈጥረው፣ ዝም ብሎ አይደለም ማለት ነው። አሰቡ الانسان ይትረከ ሱዳ እንዳለው ዝም ብሎ በከንቱ ስራ ሲያጣ መቦዘኛ አይደለም የሚሰራ። ስለዚህ ጌታ አለ፣ እኔን የፈጠረኝ እሱ ነው ታልክ እኔና እሱ መካከል ምንድነው አላቃችን? እኔም አለሁኝ እሱም አለ ታልክ ይሄ ተውሂድ አይደለም፣ በቂ አይደለም ማለት ነው። ጓደኛ አደረከው ማለት ነው፣ ዘሚል አደረከው።
እሱም አለ እኔም አለሁ ስላልክ ሙወሂድ አትሆንም። እንግዲያውሳ አንተ መክሉቅ መሆንን መቀበል አለብህ፣ እሱ ኻሊቅ መሆኑን መቀበል አለብህ። በዚህ ደረጃ ነው የምታውቀው ማለት ነው። ከዛ በኋላ ኻሊቅ ምንድነው ስራ ድርሻው? ፍጡሮችን ያልነበሩትን ያስገኛል። ከተገኙ በኋላ እንዲኖሩ የሚያስፈልጋቸውን ነገር ይረዝቃቸዋል፣ ይደብርላቸዋል፣ ያመቻችላቸዋል። መክሉቅ ደግሞ አጠፋው ምን ይሆናል? ተተፈጠርክ የፈጠረ ጌታ ታንተ የሚጠብቀው ነገር ካለ ምን እንዲሰራልህ ፈልገህ ነው የፈጠርከኝ ብለህ ራስህን መጠየቅ አለብህ ማለት ነው። ስለዚህ እንኳን አላህ ቀርቶ አንድ አቅል ያለው ፍጡር እንኳን አንድ ነገር ሲሰራ እብድ ካልሆነ በስተቀር ለምንድነው ይሄን ነገር የምትሰራው ተብሎ ቢጠየቅ መልሱ ሀዲር ነው። ለዚህ ብዬ ነው የሚሰራው ነው መልሱ። ነጋዴ ለምን ትነግዳለህ ቢለው ያውቀዋል መልሱን፣ ላተርፍ ነው ይልሃል ማለት ነው። ገበሬ ለምን ታርሳለህ ብትለው ላመርት ነው ነው የሚለው። ማንኛውም ሾፌርም ለምን ትሸፍራለህ በወሩ መጨረሻ ብር ለማግኘት ነው ነው የሚለው ማለት ነው። ይሄ እንግዲህ አንተ ለምን ተፈጠርክ የሚለው ግን ለምን እንደተፈጠርክ አላውቅም ታልክ እንዴ አንተ ራስህን እንኳን ማታውቅ ሰው እንዴት አድርገህ ምን ትርጉም አለ እዛ ዓለም መምጣት? ስለዚህ በእኛና በሱ መካከል አላቃው የሚወሰነው እሱ በኻሊቅነቱ በራዚቅነቱ እውቅና እንሰጠዋለን። ይሄን ያደረገልን እሱ ነው፣ ከሱ ውጭ ማንም ይሄን ያደረገ የለም። የሚደብርልን ሁሉ እሱ ነው። የሚያስገኘም ሰው የሚገለንም እሱ ነው። የሚያስነሳንም እሱ ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ እንዳለው ሁሉ ነገር በሱ እጅ ነው የተወሰነው ማለት ነው። ይሄ ከሆነ ከኛ ምን ይጠበቃል ነው። ከኛ የሚጠበቀው ምን እንደሆነ ነግሮናል። ምርምርና ጥናት አያስፈልገንም። ገና ምን ፈልጎ ይሆን እያልክ መመራመር አያስፈልግህም። ከፈላሁ አልሙእሚኑነ القتال እንዳለው ራሱ በግልጽ ነግሮሃል። ለምን ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ እኔን ጌትነቴን አውቃችሁ ኻሊቃችሁ ራዚቃችሁ ሙደብራችሁ እኔ ከሆንኩኝ እናንተ ደግሞ በባርነታችሁ እኔን እንድትገዙ ነው የፈጠርኳችሁ ስላለ ለዛ ዓላማ ነው የተፈጠርኩት ብሎ መቀበል የመጀመሪያው ማንም ሰው ቸል ሊለው የማይገባው ትልቅ መልስ ነው። እና ማዕሪፈቱል አብዲ ረበሁ፣ ባሪያ ኻሊቁን ማወቅ አለበት። ኻሊቁ እንደፈለቀ እንደፈጠረው ካልነበረ እንዳስገኘው ተፈጠረው በኋላ ደግሞ እንደሚመግበው እድሜው እስካለ ድረስ የሚበላትን ነገር የሚጠጣትን ነገር ወስኖታል። ወማ ሚን ዳበትን ኢላ ዐላ ላሂ ሪዝቁሃ ወየዕለሙ ሙስተቀረሃ ወሙስተውደዓሃ እንዳለው ማለት ነው። ይህንን እንግዲህ ካወቀ የመጀመሪያ ዋና ነጥብ ተይዟል ማለት ነው። አብዛኛው በዓለም ላይ ያሉ ሰዎች በአሁኑ ጊዜ ይህንን አያውቁም፣ አይቀበሉም፣ ወይም ሊያውቁም አይፈልጉም። ቢያውቁ ሊፈልጉ ኑሮ ያውቁት ነበር። ሁላቸውም የስሜታቸው ተገዥና የሰይጣን ታዛዥ በመሆን ስለ አላህ መስማት የማይፈልጉት መላይኖች ናቸው። ሱብሃንአላህ። እነሱ አለመስማትና መለገማቸው ሳያንሳቸው ደግሞ ይሄን ነገር የሚያውቅ ሰው መኖርም አይፈልጉም። የተለያየ ስም እንግዲህ እየሰጡ የሚጨፈጭፉት ሐታ ላ ዩቃለ አላህ አኺረ العمر ዱንያ ስታልቅ በምድር ላይ አላህ የምትለውን ቃል የሚናገር ሰው ይጠፋል አሉ ረሱል። አላህ የምትለውን ቃል ዛሬ ማሻአላህ ስንት ሰው ያውቃል ስለ ተውሂድ ሰው። አላህ የምትለው ቋንቋ ትጠፋለች በምድር ላይ በሸያጢኖች ዘመቻ ማለት ነው። መጨረሻ ላይ በነዛ ላይ ነው ቂያማ የሚቆመው። አሁን እንግዲህ እነሱ ህጋዊ ሆነው በተቃራኒ የተፈጠሩለትን ዓላማ በምድር ላይ እንዳይኖር ባደረጉት ጫና መጨረሻ አላህ የሚል ቋንቋ እንዲጠፋ ይደረጋል ተባለ ማለት ነው። ያ ነገር እየገፋ እስከሚመጣ ድረስ ግን አሁን ፊ ኸይር ከሲር አልሐምዱሊላህ በተወሰነ ደረጃ ቢሆን ተጽዕኖ ቢኖር ብዙ ኸይር አለ ማለት ነው። የመጀመሪያው እንግዲህ ኡሱል አልኡሱል ወይም ደግሞ ኡሱል አልአሳስያት የሚባለው ዋናው ነጥብ ላኢላሃ ኢላላህ የሆነው ለዚህ ነው ማለት ነው። ከአላህ በስተቀር ማዕቡድ የለም። እሱም ብቻ እሱ እኔን ሲፈጥር ማን ረዳው? ማን አማከረው? ማን አገዘው? ማን ሀሳብ አፈለቀለት? ማንም የለም። ራሱ ነው። ማንም ሳያስተባብረው፣ ማንም ሳይመክረው፣ ማንም አቤቱታ ሳያቀርብ ነው። እሱ በፍቃዱ እኔን ካልነበርኩኝ ካስገኘኝ ያስገኘብኝን ዓላማ ተገንዝቤ እኔ ደግሞ ምላሽ መስጠት አለብኝ ማለት ነው። እሱ በኻሊቅነት ለኔ የሚጠቅመኝን ነገር እስካደረገልኝ ድረስ እኔ ደግሞ ባለ አቅሜ ለጌታ አክብሮት የምገልጥበት አምልኮ ሊኖረኝ ይገባል። ያን ካላደረግኩኝ የተፈጠርኩለትን ዓላማ ሳኩኝ ማለት ነው። ያ ከሆነ ሰውም ያህል ክቡር ነገር ዓላማ ቢስ ነው ማለት ያሳፍራል።
ወለቀድ ከረምና በኒ አደም ይላል አላህ። የአደም ልጅ በእርግጥ አክብረነዋል ይላል። አንተ ግን ክብር አልፈልግም ሰይጣን ጋር ነው የምሄደው ትላለህ ማለት ነው። ስለዚህ በሰዎች ላይ የመጀመሪያው ሊያውቁት የሚገባው ጥያቄ ማንኛውም አቂል የሆነ ሰው በዚች ምድር ላይ አላውቀውም ሊል የማይገባው ጥያቄ ምንድነው? የፈጣሪ መኖር ጉዳይ ነው። ፈጣሪ መኖርና ፈጣሪነቱን መቀበል፣ እኛ ፍጡር መሆናችን ተቀብለን ለሱ አምልኮት መስጠት፣ ይሄ የመጀመሪያው መሰረታዊ ጉዳይ ነው ማለት ነው። ከዛ በኋላ ነው እንግዲህ ይሄንን ጭብጥ ተተቀበልክ በኋላ ምን ያህል ዒባዳ ያደረክ፣ ምን ያህል ተሳሳትክ፣ ምን ያህል አጠፋህ የሚለው ሂሳብ የሚሰፋው። መጀመሪያ ግን ኻሊቅ መኖሩን ትቀበላለህ ወይ? አዎን እቀበላለሁ። ለኻሊቅ ምን ታደርጋለህ? አክብሮት ትሰጣለህ። እንዴት አድርገህ ታከብረዋለህ? ነብዮች እንዳስተማሩኝ እሱ የሚያስደስተውን ስገዱ ሲለኝ እሰግዳለሁ፣ ጹም ሲለኝ እጾማለሁ፣ ሐጅ ሲለኝ ሐጅ አደርጋለሁ፣ እሱ የሚለኝን አደርጋለሁ ማለት ነው። ያን ስታደርግ ደግሞ ሌላ መቀላቀል የለብህም፣ ለሱ ብቻ መሆን አለበት። ስለዚህ ፈቁል ማዕሪፈቱል አብዲ ረበሁ፣ አንድ ባሪያ ከሁሉም በፊት አበክሮ ማወቅ ያለበት ኻሊቁን ሰይዱን ራዚቁን ነው ማለት ነው። ረብ የሚለው ቃል አምስት ትርጉም አለው። በሱረቱል ፋቲሃ መግቢያ ላይ እንዳለው ማለት ነው። ረቢል ዓለሚን አልሐምዱሊላህ ረቢል ዓለሚን ሲል ማ ማዕና ረብ ማዕና الخالق ይመጣል፣ ረብ የሚለው ማለት ነው። ቢማዕና ሰይድ ይመጣል፣ ቢማዕና المالك ይመጣል፣ ቢማዕና المدبር ይመጣል። እነዚህ ሁሉ ማዕና ያቅፋል ማለት ነው። ስለዚህ እነዚህ ሁሉ አላህ ከኛ ጋር ያለውን አላቃ ነው የሚያሳየው። ማነው የፈጠረህ? አላህ ነው። ለማን ትገዛለህ እሱ ፈጥሮ ከተባለ ለማንም አልገዛም፣ ለባዕድ ተሱ ሌላ ያለው ፍጡር ነው። እኔ ፍጡርን ፍጡር አመልካለሁ እንዴ? ቢጤን ባለቤቴ አንድ ብቻ ነው፣ ለሱ ብቻ አድራለሁኝ እንድትል ይፈለጋል ማለት ነው። ወዲነሁ ሁለተኛ ደግሞ ጥያቄው ማዕሪፈቱል አብዲ ዲን አላህ Subhanahu Wa Ta'ala የአላህን ዲን ማወቅ አለበት። የአላህ ዲን የሚለው እንግዲህ ሰፊ ነው፣ በአጠቃላይ እስላምን ያካትታል ማለት ነው። أركان الإيمان ም أركان الإسلام ም ኢህሳንም ሌሎቹ መእሙራቶች፣ መንህያቶች፣ መክሩሃቶች፣ ሙባሃቶች ሁሉ በሙሉ ዲነሁ ይለው ዑመር ሐዲስ ላይ እንዳሉት هل تدرون من السائل ስሏቸው الله ورسوله أعلم إنه جبريل أتاكم يعلمكم دينكم አሉ። እና ዲን أركان الإيمان أركان الإسلام ኢህሳንን ተዘረዘሩ በኋላ እንዳውም أشراط الساعة ንም ጨምረው በመጨረሻ ዲን በሚል ቃል አጠቃለሉት ማለት ነው። ስለዚህ أركان الإسلام እነዚህ ጥያቄዎች ውስጥ ይገባሉ። أركان الإيمان ም እዚህ ጥያቄ ውስጥ ይገባል። معرفة العبد ربه የሚለው ውስጥ። ስለዚህ አንዳንድ ሰዎች ይሄ ሼህ ያው ሶስት ነጥቦች ናቸው የሰው ልጅ አስቀድሞ ማወቅ የሚገባቸው ብሎ ነብዩ ያላሉትን ነብዩ ያስተማሩት أركان الإيمان ና أركان الإسلام ነው። እሱ ግን ወደ ሶስት ጠቅሎ ቢድዓ አምጥቷል ብለው የሚተቹ ሰዎች አሉ። እንዴት ነው ቢድዓ ያመጣው? معرفة العبد دينه እያለ እኮ ነው። أركان الإيمان ተዲን ውጭ ነው እንዴ? أركان الإسلام ተዲን ውጭ ነው እንዴ? የብስ እንዳውም አሰፋው። ሶስት ጥያቄ አረገና ዝርዝሩን ወደ ጥቅል ወሰደው። ዲን የሚለው ውስጥ ሁሉም ገቡ። أركان الإيمان ም أركان الإحسان ም أركان الإيمان ም ማለት ነው። ይህን ማወቅ ነው። እዛ ሁለተኛው ነጥብ ይሄ ነው። እንግዲህ በመጀመሪያው ኻሊቅነቱን፣ ራዚቅነቱን፣ ሙደቢርነቱን፣ ማሊክነቱን ተቀበል ረብ በምትለው ቃል። እንደገና ዲን የሚለው ውስጥ ግን በአጠቃላይ አላህ ያዘዘው ነገር ውስጥ ይገባል ማለት ነው። በሙሉ ቁርአን ውስጥ ሐዲስ ሶሒህ ውስጥ የሚገኝ ማእሙራት ዲን አለ ውስጥ ይገባል ማለት ነው። ከዛ ቀጥሎስ ወነብየሁ መሐመድ ሰለላሁ ዐለይሂ ወሰለም ይህንን ዲን እንግዲህ ያመጡትና ከጌታ ጋር ያስተዋወቀን ማን ነው? ረሱል ናቸው አለይሂ ሰላም። እያንዳንዳችን እኛ አላህ በቀጥታ አላናገረንም። ይሄን ነገር እፈልጋለሁ እንደዚህ ስሩ እንደዛ አትስሩ ብሎ በድምጽ አልነገረንም። አላህ የመረጠውና የወከለው ሰው ግን መጥቶ ጌታችሁ ይሄን ይላችኋል ብሎ ሰፊር አገናኝታ የሆነው ነብዩ ነው ማለት ነው። ስለዚህ ነብዩን ማወቅ ይላል። ይሄ ደግሞ የነብዩን ሲራ በሙሉ አጠቃላይ ሲረተ ዛትያም ቢሆን ሲረተ ኹሉቅያም ቢሆን ሲረተ አቀድያ በአጠቃላይ ስለ ነብዩ ምንነትና ማንነት ማወቅም እዚህ ውስጥ ይገባል ማለት ነው። ስለዚህ ዒልመ ሲራ የተባለው በሙሉ ማዕሪፈቱ ረጁሊ ነብየሁ የሚለው ውስጥ ገባ ማለት ነው። በመሆኑም ፈኢዛ ቂለ መን ረቡክ ቂለ ለከ መን ረቡከ፣ ማን ነው ኻሊቅህ? ማን ነው ራዚቅህ?
ማን ነው ሙደብርህ? ማን ነው ሰይድህ ተብለህ ብትጠየቅ فقل ربي الله خالقي ورازقي ومدبر أمري الله وحده لا شريك له ብለህ መመለስ አለብህ ማለት ነው። ለምንድነው ረቢ አላህ ነው የምለው? لأنه هو الذي رباني ያልነበርኩትን አስገኝቶ ህፃን የነበርኩትን አሳድጎ ለቁም ነገር ያበቃኝ እሱ ነው። ማንም የፈጠረኝ የለም፣ ማንም ያሳደገኝ የለም ያለሱ። ለዚህ ነው ያልነበርኩትን በእናቴና በአባቴ አማካይነት እንዲገኝ ያደረገኝ። እንደገና ከተገኘው ዕለት ጀምሮ ደግሞ የሚያስፈልገኝ ገና እናቴ ሆድ ውስጥ እያለሁኝ እሷ ራሷ ልመግበኝ አትችልም። እንኳን ልትመግበኝ ልታየኝ እንኳን አትችልም ሆዷ ውስጥ ተመሸከም በስተቀር። ግን አላህ እዛ ውስጥ በትብት አማካይነት ከተጀመረ ጀምሮ ይቀልበዋል። ሲወለድ ደግሞ ጡቷን እንዲያቢጭ ያደርገዋል። ያላረገዘችው ሴት ጡቷ ወተት የለበትም። እርግዝናው ጋር አብሮ ይመጣል። እርዚቅህን እዛው ያዘጋጅልሃል ማለት ነው። ሱቅ ይከፍትልሃል እዛው። አልጋውም የራሷ ጭን ይሆናል ማለት ነው። መደገፊያውም መኸዳውም ክንዷ ይሆናል። ያን ሁሉ እንዲታረግም እንዲከባከብህ እንዲትወድህ ይሄን ልጅ ተምታጭ ቢሏት እኔ ብሞት ይሻለኛል ነው የምትለውና ተነስታ አታውቀውም ነበር። ያን ፍቅር የጣለባት ማን ነው? አንተ እንዲታድግ ብሎ አላህ Subhanahu Wa Ta'ala ምን አባቱ ያደርግልኛል ነገ ዱርዬ ሊሆን ይችላል ብላ አትወረውረውም። ለምን ግዴታ ነው። በስሜቷ ከምትወደው ሁሉ የምትወደው ልጇን ነው። ያ ነገር ወዳ አይደለም፣ አላህ ራሱ ነው ያን የጦባዕባት ማለት ነው። ሰው ብቻ አይደለም፣ እንስሳዎቹን ታያላችሁ፣ አውሬዎቹ የመጨረሻ አውሬ እንኳን ልጁን አይበላም ቢርበው እንኳን ልጁን በሚችለው አቅም ወፊቱን አሁን እንቁላሏን ብታነሳባት በላይ ላይ የተንጨረረች ትዞርብሃለች። አቅም የላትም፣ ግን ተስፋ ቆርጣትም ለማስጣል ትጣጣራለች። ስት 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 እያለች በላይ ላይ የምትንጨረርብህ ለምን ጣል አለበለዚያ ጉድ ይመጣል እያለች ታስፈራራለች ማለት ነው። አቅም የላትም ልጅ ስለሆነ ቸል ሊባል የሚገባ ነገር ስላልሆነ ማለት ነው። ሰውም የፈለገው ፈሪ ቢሆን ልጁ ላይ ቤተሰቡ ላይ ንብረቱ ላይ ፈሪ ሰው የለም። ያው ሲያቅተው ይቀራል እንጂ እስከ መጨረሻ ይሟሟታል። ይሄ ምንድነው? አላህ የጦበዐብህ ነገር ነው። በስሜት ቀርጾብሃል ይሄን ነገር ማለት ነው። ያን ማድረጉ እንድታድግ ነው ይሄን ሁሉ ያደረገው። አለበለዚያ ዝም ብሎ ቢጠለህ ኑሮ ወደ ቆሻሻ ጋር ሊጥልህ ይችላል ማለት ነው። ግን ማንም ሊጥል አይችልም። ያንከባክብሃል። እናት በአጋጣሚ ባትኖር አንዳንዶቹ እንግዲህ ወልደው የሚጥሉ አሉ፣ አውሬዎች ታውሬ የሚባሱ ማለት ነው። ሌላ ሰብአዊ ርህራሄ ያለ ሰው መንገድ ወድቆ ያገኘውን ልጅ ለአላህ ይሆነኛል ብሎ ዲን የሌለውም ሰው አንስቶ ያሳድገዋል። ለእግዚአብሔር ይሆነኛል፣ ለሰብአዊ ቤት ይሆነኛል ይላል። ሹዑዩም ቢሆን አንስቶ ያሳድገዋል። ለምን? ሰብአዊ ርህራሄ አይፈቅድለትም ያን ነገር እያየ ዝም ብሎ መሄድ ማለት ነው። ያን የሚያደርገው ማን ነው? ሰውየው አዝሮ ሳይሆን አላህ ነው ራሱ ይሄን ነገር ማድረግ አለብህ ስለሚለው ማለት ነው። እና ፈቁል ረቢ አላሁ الذي ረባኒ አለ። እንግዲህ አንሻአኒ ማለት ነው። ያልነበርኩትን ያስገኘኝና ወከበረኒ ሩወይደን ሩወይዳ ደረጃ በደረጃ እለት በእለት ስታድግ በቀን በሰዓት በደቂቃ ምን ያህል percent እንደጨመርክ አታውቅም፣ ግን እያደግክ መሆኑን ያውቃል ሁሉ ሰው። ታድጋለህ በየቀኑ ማለት ነው። ያን የሚያደርገው ማን ነው? አላህ ነው። በዛው ላይ ጤንነትን የሚያሟላልህ እሱ ነው። ወረባ ጀሚዕ الዓለሚን ቢኒዓሚ ከዛ አስተሳሰብህ እየሰፋ ሲመጣ ያንተ ብቻ ጌታ እንዳላደለም ታውቃለህ ማለት ነው። እኔ ያልነበርኩትን ስላስገኘኝ ጌታ ያላህ ነው አልኩኝ። የሚቀልበኝም የሚያኖረኝም እሱ ነው አልኩኝ። ምን እኔ ብቻ በዙሪያ ያሉትም ሌሎቹንም እኮ እሱ ነው ትላለህ ማለት ነው። ይሄ እንግዲህ የዓለም ረብል ዓለሚን ወደሚለው አድማስ ይሰፋል ማለት ነው። የዓለማት ፈጣሪ፣ የዓለማት ባለቤት፣ የዓለማት ተንከባካቢ ነውና ስለዚህ ነው እሱን ብቻ ማመልከው። ሌሎቹስ ሌሎቹ ምንም አላደረጉም። ምን አድርገውልኝ ነው ማመልካቸው? ከዚህ ላይ ነው እንግዲህ ይሄንን የማይለዩ ሰዎች ናቸው እንግዲህ ተውሂድን አላህ አለ ታልኩኝ በቃል ችግር የለም የሚሉ ማለት ነው። አላህ አለ ማለትማ በዓለም ላይ በጣም ብዙ በላይኖች ናቸው የሚያምኑት። ምናልባት አንድ ከሚሊዮን አንድ ሰው ፈጣሪ የለም የሚል ቢገኝ ሲበዛ ነው። ሹዩዕዩም ሳይቀር ኮሚኒስቱም ጌታ አለ አንድ ኃይል አለ ይልሃል ማለት ነው። መጁስዩም ቡዚዩም ቢሆን ከብት ቢያመልክም ድንጋይ ፀሐይ የሚያመልከውም ያመልካል። ግን ያ የማመልከው ነገር ከዛ ከታላቁ ጌታ ስር ነው ብሎ ነው።
እንጂ ቀጥታ ወሳኝ ነው ብሎ አያመልከውም ማለት ነው። ስለዚህ የሙስሊሞች አቂዳና የሌሎቹ አቂዳ የሚለያየው ተውሂድ ዑቡድያና ተውሂድ ኡሉህያን ለይተው በማወቃቸው ነው ማለት ነው። ምንም የማያወላውል ኢማን የሚሆነው የዛ ጊዜ ነው። ምክንያቱም ጌታ አለን የማለሁ ይታል ጓደኛ ነው ያደረከው፣ ማን ማንን ፈጠረ የሚለው ጥያቄ አልተነሳምና ማለት ነው። ፈቁል ረቢ አላሁ አለዚ ረባኒ፣ ያልነበርኩትን ያስገኘኝ፣ ህፃን የነበርኩትን ያሳደገኝ ያጎረመሰኝ እሱ ነው። ወረባ ጀሚዕ አልዓለሚነ፣ ሁሉንም ፍጥረታቶች ያስገኛቸውና ያሳደጋቸው እሱ ነው። ቢኒዓሚሂ በጸጋው፣ ቢኒዓሚሂ ለቲ ላ ቱሕሷ ስፍር ቁጥር በሌለው ጸጋ ማለት ነው። በዓለም ላይ የሰው ልጆች በአንድ ቀን ምን ያህል ምግብ ይፈጃሉ ተብሎ ቢጠየቅ ፐርሰንቱን የሚያውቅ ሰው አለ? የአንድ ቀን ወጫቸው የዓለም ህዝቦች አሁን በ average እንደ አማካይነት ወደ 7 ቢሊዮን በላይ አልፏል የዓለም ቁጥር አይደለም። ይሄ እንግዲህ ረስሚ የሆነው በከተማ አካባቢ ለመቁጠር የተቻለው ነው። በየጫካው ያልተቆጠረው ማለት ነው። ደግሞ በየደቂቃው አሁን ተቆጥሮ በሚቀጥለው ደቂቃ ስንት ሺህ ተጨምሯል፣ ስንት ሺህ ተቀንሷል። ያን ሁሉ የሚያውቀው እሱ ነው። ያንን ሁሉ እንግዲህ አላህ Subhanahu Wa Ta'ala የአንድ ቀኑ ፍጆታ ለአንድ ሀብታም ብንሰጠውና ብንጠይቀው ሊሸፍነው ይችላል። ለአንድ ሀብታም አገር ታወቀ ሀያል ለተባለው ሀገር የዓለም ምሳ ቻለን ዛሬ ቢባል ይችላል? ዓለምን በሙሉ አንድ ቀን አንተ ጋብዝልን ሀብታም ነው ቢባል ሻይም አይችልም፣ እንኳን ሌላ ምግብ ሊያደርግ ማለት ነው። ውሃም አይችልም። ምክንያቱም ለዛ የሚያቀርብ ውሃ ራሱ ተወንዝ ነው የሚቀዳው። ያ ውሃ እንኳን እኔ ዛሬ በዓለም ላይ ያለን ውሃ በእኔ ሂሳብ ቢል እንኳን ማቅረብ አይችልም። ለምን? የፍጡር ደካማነቱ ማለት። አላህ ግን ምንም ኮሽ ሳይል አንድ ነገር ደከመ ጎደለ ሳይባል በያለህበት ድርሻህን መፍጠር ብቻ አይደለም። ወማ ሚን ዳበትን ኢላ አላህ ሪዝቁሃ ካለ በኋላ ወየዕለሙ ሙስተቀረሃ ወሙስተውዳሃ፣ የማጓጓዣውን ማከፋፈያውን ተውሲላውን እንኳን አልጠይቅህም ይላል። የትም ቦታ ብትደበቅ ድርሻ ትመጣለች። ይሄን ሰማና አንድ ሙልሂድ ያሉ እንደ አላህ የትም ቦታ ቢሆን እንደው ለኔ ያላትን ርዚቃ ያበላኛል አለ። አዎ ይሄን እንግዲህ ሞክረዋለሁ አለ። ጫካ ሄዳሉ ኢድራብ ሊያረግ ማለት ነው። የራብ አድማ ወሰነና ጫካ ውስጥ ማንም የማያየው ማንም የማያገኘው ቦታ ሄዶ አልበላም አልጠጣም ብሎ ጫካ ውስጥ ተኛ። ከዛ ዋሻ ነገር አለ። እዛ ዋሻ ዝናብ ሲመጣ ምናምን ዋሻ ገባ አለና እንትና ኃይለኛ ዝናብ መጣ። ኃይለኛ ዶፍ ዝናብ ሲመጣ ጎርፉም ዝናቡም ሲያዋክበው እዛች ዋሻ እንደምንም ገባ፣ ነፍስ ናትና ማለት ነው። ኋላ ነጋዴዎች፣ የወትሮ ነጋዴዎች እንግዲህ በአጋሰስ በፈረስ በበቅሎ በግመል ሸቀጣቸውን ጭነው ይጓዛሉ በበረሃ። ያ ዝናብ ሲመጣባቸው እነሱም ያን ዋሻ ያውቁ ነበር። እዛ ዋሻ ሄደን እንጠለል እኮ ይሄ ዝናብ ጎርፉም አላሰደንም ብለው እንደምንም እየተጨረጨሩ እዛ ሲመጡ ሲገቡ ሰው ተኝቷል ዋሻ ውስጥ። ሲጠሩ እሱ ወስኗል። ማንም ቢጠራኝ ወይ አልልም፣ እስቲ እንዴት እንደሚመግበኝ ያለው አተሐዳ። አሁን እዛ ገቡ፣ ጭነታቸውን አወረዱ። ምን አሉ ሲያዩት ሰው ነው። ይሄ ሰውዬ ታሞ እኮ ነው የሚል ሰው የሚቀምሰው የለም። ምን ያህል ቆይቶ ይሆን እዚህ ቦታ? አሁን እንግዲህ ጌታ ምን ይላል? ይሄ ልጅ ሳናበላ ብናድር ቢሞትብንስ አሉና ይጨነቁ ጀመር። ማብላት አለብን። የማር ጭነት ማር ነው የጫኑት። ማሩን ፈቱና በሳህን አውጥተው ማር እንደ አፉን ቢቀቡት ግግም አድርጎ ዝግት አልስ ማር ትጣፍጣለች። የፈለገ እስቲ እንዴት አድርጎ እንደሚያስገባ ታውቃለሁኝ። ኧረ ደርቋል እኮ የሰውዬ አሉ። ምንም ሊቀምስልን አልቻለም። ሊሞትብን እኮ ነው። ምን ይሻለናል? አንተ እንደዚህ ታችኛውን ከንፈር ዘልጥ፣ አንተ የላይኛውን ያዝናን ያስገባበት። ሶስት አራት ሰው ተጫጭኖ መልግጮ በግድ ሲያስገባበት ጎሮሮው እንደገባ ሳቁን ለቀቀው። ሳቁን ለቀቀ። እንዴ አንተ ሰውዬ እንዴ ባውቀረም ትጫወትብን አሉት። ምን ሆነህ ነው እንደዚህ እኮ ነህ? እሺ ማርንም ያህል ነገር በነፃ እየሰጠን ደግሞ አልበላም ብለህ እንዴት ታደርጋለህ? ትስቅብናለህ ሲሉት አይ እናንተ አይደለም የሳቅኩት አለ። የጌታዬ ጉዳይ ነው ያሳቀኛል። እሱ ጋራ ተሐዲ ሁኜ እንደው ለኔ የተባለችውን ርዝቅ የትም ብገባ አያመልጥም ሲሉኝ ይሄን ሞክረዋለሁ ብዬ በቃ ዝገባሁኝ። አሁን እናንተ ትመጣላችሁ እያላሰብኩኝ እኔ ወስኛለሁኝ፣ ወይ ምን አድርጎ እንዲያበላኝ ወይም ሞቴን እየጠበቅኩ ነው። ያው አመጣችሁ በግድ እናንተ ባላቅማችሁ ሁሉ ተጫጭናችሁ ጋታችሁኝ ወለላ ማር አለ። ስለዚህ እንዴት አልስቅም አለ። አላህ ያለው እውነት ሆነ አለ። ተዛ ትልቅ ሙወሂድ ሆነ ይባላል ሰውየው ዳዒያ። ስለዚህ ይሄ እንግዲህ የንብረቱ ብቻ ወጪው ብቻ ሳይሆን የማድረሱን ኃላፊነት ራሱ የትም ቦታ እና በምድር ላይ ብትሆን ቆጥኝ ውስጥ ብትገባ ያችን ድርሻህን ያመጣታል ይላል አላህ Subhanahu Wa Ta'ala። እና ፈቁል ረቢ አላሁ الذي ረባኒ ወረባ ጀሚዕ الዓለሚን ቢኒዓሚሂ። በጸጋው እንግዲህ ድርሻው ይለያያል። ሀብታም እንደ ሀብታምነቱ፣ ድሃም እንደ ድሃነቱ፣ ብቻ ላንተ የወሰናት አትቀርም። ያ ግድ ነው ህይወት እስካለ ድረስ ማለት ነው። በመሆኑም አለ እንግዲህ ይቺ መንደርደሪያ ናት። አላህ የሁላችንም ኻሊቅ ነው፣ የሁላችንም ራዚቅ ነው የሚለውን ጭብጥ ተተቀበለ በኋላ ይሄን መንደርደሪያ አድርጎ ወደ ዋናው ሊሻገር ነው። ይሄ ነው እንግዲህ ዋናው የሚፈለገው። ወሆ ማዕቡዲ አለ ከማ አነሁ ኻሊቂ ወራዚቂ፣ ብቸኛ ፈጣሪና መጋቢ እሱ ከሆነ በእኔ ዘንዳ ደግሞ ብቸኛው እውቅና የሚሰጠው አምላኬ እሱ ብቻ መሆን አለበት። እሱ ብቻውን ፈጥሮኝ እሱ ብቻውን እየመገበኝ ሌላን ማን እዚህ የማይውል እንዴት አመልካለሁ? ወሆ ማዕቡዲ ወህደሁ ላ ሸሪከ ለሁ፣ አንድ አጋር ተካፋይ ሳይኖረው ብቸኛ አምላክ የሚሆነው ለምንድን እሱ ነው። ለምን? ብቸኛ ፈጣሪም እሱ ነውና፣ ብቸኛ መጋቢም እሱ ነውና። አየው እንዴት አድርጎ እንትን እንደሚል። ሌላውስ ምን አድርጎልህ ነው የምትገዛው ከተባለ ምንም እና ወጀድና አባአና ከማለት በስተቀር ምን ያደርግልሃል? ለራሱ ማድረግ አይችል አንተ ቀርቶ ማለት ነው። ለይሰ ሊ ማዕቡዱን ሲዋህ፣ ስለዚህ ከሱ ሌላ አምላክ ሊኖረኝ አይገባም ብለህ ትመልሳለህ ማለት ነው። አለ እንጂ ተሱ ሌላ የሚል ካለ በል እስቲ እንግዳ የማን ነው አንጣልኝ እስቲ ስትለው መልስ የለም። የት አለ በተጨባጭ እስቲ አምጣልኝ ከጌታ ሌላ ያለ ዓለምን መመገብ ይችላል የሚል ማንም ሊመጣ አይችልም ማለት ነው። እንደማይቻልም አውቀው ብዙ አወናባጆች ብዙ አምባገነኖች ይሄን ነገር ደፍረው አልተናገሩትም እስካሁን። ለምን? ግልጽ ነው፣ ለትዝብት ይጋለጣሉ እንጂ ተቀባይነት ስለማያገኙ። ትንሽ ሊሉ የሞከሩት አንድ ሁለት ወይም ሶስት ባለጌዎች ብቻ ናቸው በዓለም እስካሁን ድረስ። አንደኛ ፊርዓውን፣ ሌላው አዘር ነው። ሌላው ደግሞ እንደዚሁ በአንድ ወቅት የተነሳ አምባገነን ነበረ ጧግያ፣ የአስሐበል ሁዱድ ባለቤት ማለት ነው። እነዚህ ጌታ ነኝ ለማለት ሞክረዋል፣ ግን በዓለም ደረጃ አላሉም። እነሱ በክልላቸው ለአንድ አካባቢ ለአንድ ወረዳ ነው። አለይሰ ሊ ሙልኩ ሚስረ ወሀዚሂ الأنهار ነው ያለው እንጂ የዓለም ጌታ ነኝ አላለም ፊርዓውን። ማ ኡሪኩም ኢላ ማ አራ ወማ አህዲኩም ኢላ ሰቢለ ርሻድ አነ ረቡኩም الአዕላ። ሙኻጠቦች እነማን ናቸው? ሚስራዎች ናቸው። አፍሪካን እንኳን አያካትትም ማለት ነው። ሌሎቹ ግን ዑቀላዎች ስለሆኑ እንደው አንድ መንደርስ ቢሆን እኔ ነኝ ጌታ እንዴት ይባላል? ይሄ እኮ ነጭ ውሸት ነው። አብደናል እንደዚህ የሚሉት ብለው ደፍረው አይሉም። ስሜታቸው ቢኖርም አምባገነን ቢሆኑም ሰው እንዲያከብራቸው ቢፈልጉም ኢንሳንያ ስላለ ብዙዎቹ አልደፈሩም ማለት ነው። ጥቂቶቹ ግን ይችን ለማለት ሞከሩ። ቢሞክሩም ውስን ነው። በዓለም ጌታ በዓለም ደረጃ ግን የሁሉ ፈጣሪና ባለቤት እገሌ ነው ማለት የሚችል የለም ማለት ነው። ወደሊሉ ቀውሉሁ ተዓላ፣ ለዛ አባባል ተጨባጭ ማስረጃ ምን አለ ከተባለ አላህ Subhanahu Wa Ta'ala ቀጥሎ የሚለን ቃል ነው ማለት ነው። ምን ይላል በሱረቱል ፋቲሃ? አዕዘሙ ሱረቲ ፊ ኪታቢላህ ምን ይላል ሲጀምር? አልሐምዱሊላህ ቁሉ አልሐምዱሊላህ እንደማለት ነው። ምስጋና ለአላህ ይገባ በሉ። ረቢል ዓለሚን አለ ኻሊቅ الዓለሚን ወራዚቅህም ወሰይድህም ወሙደብር ሹኡንህም ማለት ሆነ ማለት ነው። የዓለማት ፈጣሪ፣ የዓለማት ባለጸጋ፣ የዓለማት ጠባቂ፣ የዓለማት ተንከባካቢ፣ የዓለማት ተቆጣጣሪ የሆነው ጌታችን ምስጋና ይገባው በሉ ይላል። ሌላ እንግዲህ የሚመለክ ካለ በዚች ብቻ ቃል ይወድቃል ማለት ነው። ይችን ሊሞላ የሚችል የለም ከአላህ ሌላ። ለዓለማት ሙሉ ፈጣሪ እኔ ነኝ የሚል የትም አታገኝም። ዓለማትን መግበው እኔ ነኝ የሚል የትም አታገኝም። ዓለማትን ዳር እስከ ዳር መቆጣጠረው እኔ ነኝ የሚል ማንም አይገኝም። ስለዚህ በዚህ ብቻ ይለያል ማለት ነው። ታዲያ ይህችን እንግዲህ ሊሞላ አንዲት እንኳን መስፈርት ሊያሟላ የማይችል አላህ ጋር እንዴት ታወዳድረዋለህና ታፎካክረዋለህ ማለት ነው። ስለዚህ እንግዲህ ፋቲሃ የመጀመሪያ ትልቋ ሱራ በመደዳው አምስት አስማኡላህ አልሁስና አለባት፣ አጭር ከመሆኗ ጋር ማለት ነው። አምስት የአላህ ስሞች አሉባት። እነዚህ አምስት ስሞች ምንድነው? አንኳር የተውሂድ አንኳር ጉዳዮች ነው የሚያሳዩ ማለት ነው። አላህን ለምን ታመልከዋለህ ሲልህ ሊአነሁ ረቢ ወረቡል ዓለሚን። አላህን ለምን ትፈራዋለህ? ሊአነሁ ማሊኪ ወማሊክ الዓለሚን። አላህን ለምን ትከጅለዋለህ? ሊአነሁ الرحمن الرحيم። አላህን ለምን ትፈራዋለህ? ጀባር السماوات والأرض مالك يوم الدين። ሌላውስ እነዚህ ሁሉ ባህሪያቶች የሉትም። ከየቱ ነው የማመልከው ታዲያ? ለምንድን ነው እሱን የማመልከው? ተኔም አይሻልም። እንደውም አንዳንዶቹ ከኔ በታች ናቸው። ወኩሉ ማ ሲወ አላህ ዓለሙን። ስለዚህ ረቢል ዓለሚን ሲል የዓለማት ጌታ ባለቤት በምንልበት ጊዜ ዓለማት የሚባለው ማና ማን ናቸው? ከየት እስከ የት ነው? ምን ነው የሚያካትተው የሚል ጥያቄ ይነሳል ማለት ነው። ኩሉ ማ ሲወ አላህ ዓለም፣ ከአላህ ሌላ ያለ በሙሉ ዓለም የሚለው ውስጥ ይገባል። ለምን ዓለም የሚለው ቃል ሚነል ዓላማ ነው የተወሰደው። ዓላማ ማለት ምልክት ማለት ነው። አላማቱ ሰዓ እንደሚባለው ምልክት ማለት ምንድነው? ፈጣሪ መኖሩን የሚያመለክት ማለት ነው። ፍጡር መገኘት፣ ፍጡር ተፈጥሮ ፊታችን መታየቱ ፈጣሪ መኖሩን ከጀርባው ይመሰክራል ማለት ነው። አንተ ራስህ ጌታ ለመኖሩ ማስረጃ ነህ፣ እኔም ራሴ ማስረጃ ነኝ። ለምን ያለ ሰራተኛ ስራ የስራ ውጤት አይመጣምና ማለት ነው። እና እንግዲህ ፍጥረታት የተባሉ ሁሉ በሙሉ ዓለም አለም ውስጥ ይገባሉ። ስለዚህ ረበል ዓለሚን ስትል ረብል መኽሉቃት الذي نعرفه ولا نعرفه፣ የምናቀውም የማናቀውም፣ የቅርቡም የሩቁም፣ የዱንያውም የአኸራውም፣ የየብሱም የባህሩም ሁሉም ፍጥረታት ዓለም አለም ውስጥ ይገባል ማለት ነው። ለምን? لأن وجود هذا العالم بأنواعه وأجناسه وألوانه لأنه ناشئ عن قدرة الله وحكمته፣ ከአላህ በአላህ ኃይልና በአላህ ጥበብ ነው የተገኘው። እነዚህ ነገሮች እያንዳንዳቸው አላህ ለመኖሩ ተጨባጭ ማስረጃ ናቸው። ስለዚህ ረቢል ዓለሚን ይባላል ማለት ነው። ወአና ዋሂዱ ሚን ዛሊከ الዓለም። ስለዚህ ረቢል ዓለሚን ስል ለኔ ብቻ ጌታ ማለት አይደለም፣ የሁሉም ፍጡሮች ባለቤት ማለት ነው። ከፍጡሮቹ አንድ አባል ነኝ እኔ ማለት ነው። ስለዚህ ጌታ ለመኖሩ ምን ማስረጃ አለ ብሎ ቢጠይቅህ አንድ ሙልሂድ ትጨነቃለህ፣ አንተ ትደነግጣለህ። ምን ብዬ ላስረዳው ብለህ ግራ ትጋባለህ ማለት ነው። ለምን አንተ አያት ብትቀራለት ሙልሂድ ነው፣ ሺዒ ነው፣ አይሰማም። ይሄማ የመሐመድ ዜማ ነው እንዴት ትቀበላለህ ይልሃል። ቃለ ረሱሉላህ ብትል አይቀበልህም። እሱ የሚለው በእሱ አስተሳሰብ ሎጂካዊ የሆነ አእምሮ የሚቀበለው ነገር ነው የምፈልገው ይልሃል። የእናንተን ዜማ የእናንተ ቁርአን ያላምንበትም ነው የሚለው። ስለዚህ እንዴት ብለህ ነው የምታሳምነው? ፈጣሪ የዓለም ፈጣሪ ለመኖሩ አንተ አይተኸዋል ይልሃል። አላየሁትም ነው የምትለው። ታላየው ያላየኸውን ነገር ለምን ትዋሻለህ? አኺ ለምን ታታልለናለህ? አንተ ለራስህ አላየሁም እያልክ ያላየኸውን ነገር ተቀበሉ እያልክ እኛን ትሰብከናለህ እንደ ይልሃል ማለት ነው። ምን ይሆናል? እውነትም ግራ ልትጋባ ትችላለህ ማለት ነው። አራት ተማየት እኮ ሌላ አንድ ነገር ለመኖሩ ማረጋገጫ ብዙ አማራጮች አሉ ማለት መቻል አለብህ። አንተ ማየት ብቻ ነው ለአንድ ነገር መኖር ማረጋገጫ አድርገህ የምታውቀው። ግን ተዚህ ያላነሱ ምናልባትም የተሻሉ ማረጋገጫዎች እኮ አሉ ትለዋለህ። እሺ አንጣልኝ፣ እሺ ምሳሌ ይልሃል። ምሳሌ አንተ አለህ ራስህ አሁን ስለ አላህ እንተውና ተቀላሉ ታንተና ከኔ እንጀምር ትለዋለህ። አንተ ሳለህ ትለዋለህ። አለሁ እያየኸኝ እኔም አለሁኝ ይልሃል። እሺ አንተ የዛሬ 50 ዓመት በፊት የት ነበርክ? ነበርክ እንዳሁኑ የለሁም ይላል። ተየት መጣ ታዲያ? እናት አባቴ ወለዱኝ ይላል። እናት አባቶችስ ደግሞ ከቀዳሚው 50 ዓመት በፊት ነበሩ? የሉም። እነሱን ማን አመጣቸው? እናት አባታቸው። እሺ እናት አባት የሚለው እንግዲህ እስከ መጨረሻ ሂዶ ሂዶ እናት አባት የሌለው ሰው ይመጣል መጨረሻ ላይ ማለት ነው፣ አደም። ስለዚህ የሰዎች ሁሉ አባት የተባለ የመጀመሪያው ሰው እናት አባት እንደሌለው ታውቃለህ አታውቅም? ወይ አውቃለሁ ነው ወይ አላውቅም ነው መልሱ። ማታውቅ ከሆነ ይኸውልህ የሰውን ታሪክ እንኳን አታውቅም አንተ ስለ ጌታ ማየት ታወራለህ። አደም የመጀመሪያው ሰው እንዴት እንደተፈጠረ ማወቅ ነበረብህ ሰው እንደመሆንህ። ይሄንን ያላወቅክ ሰው እንደገና የዓለም ባለቤትን አላህን ባይኔ ካላየሁ አልቀበልም ትላለህ ትለዋለህ ማለት ነው። አይ እሱማ ባላየውማ ያው የመጀመሪያው ሰው አባት እናት የለውም ሲሉ ሰምቻለሁ ይላል ማለት። ጥሩ ከሰማህ እስካሁን እናት አባቶች የወለዱኝ እናት አባቶች የወለዱኝ ስትል ነበር። እሱንስ ማን ወለደው?
እዛ ላይ ወገብ ተያዘ ማለት ነው። እናት አባት የለውም። ስለዚህ እነ መሰለ ዒሳ ዐንደላሂ ከመሰለ አደም ኸለቀሁ ሚን ቱራቢን ሱመ ቃለ ለሁ ኩን ፈየኩን ነው ያለው። ለመሆኑ አንድ ነገር አንድ የስራ ውጤት ያለ ሰራተኛ ሲገኛል ወይ ትለዋለህ እዛ ጋር አያይዘህ ማለት ነው። ይቺ ማይክ እንግዲህ አሁን አንድ ዕቃ ናት። ይቺ ዕቃ ዝም ብላ ተገኘች ማለት ይቻላል ወይስ አዘጋጅ አላት ትለዋለህ። አዘጋጅ አላት ነው፣ የሰራ ሰው አለ ነው የሚለው። ያለ ጥረት ታውቀዋለችን የሰራው ሰው ቢضبط ስለ አላህ ተውና ይችን የሰራ ሰው ቢضبط ማን እንደሆነ ትነግረኛለህ ብትለው ያውቃል? አያውቅም እኮ። ወላ ሸሪካውን እንኳን የማያውቀው ማአት ነው፣ እንኳን ግለሰቡን ቀርቶ ማለት ነው። ሸሪካው ተተጻፈበት ነው አንብቦ ምናልባት ይሆናል ብሎ ውሸትም ሊጻፍ ይቻላል። ግን ይሄንን እንግዲህ ያለ ሰራተኛ ማንም ዝም ብሎ ይቺ ነገር እንደዚህ ተዘጋጅታ የዚህ አይነት አገልግሎት የምትሰጥ ዕቃ ትመጣለች አትመጣም ብትለው አትመጣም ነው የሚለው። የሰራት ያዘጋጃት ባለሙያ አለ ነው የምትለው። ይሄ የጠረጴዛስ ትልቁስ ደግሞ የተሻለ ይሄም ባለቤት ያስፈልገዋል ነው። ይሄ ቤትስ ይሄም ባለቤት ያስፈልገዋል፣ ዝም ብሎ አይሰራም ቤት ይልሃል ማለት ነው። ጥሩ ጥቅቅኖችን ነገሮች ባለቤት ያስፈልጋቸዋል እያልክ ነው። ትልቁን ዓለም ግዙፉንስ ዝም ብሎ ይመጣ እንዴ? ትንሹ ነገር ያለ ባለቤት መምጣት የማይችል ከሆነ ግዙፉ ዓለም ሰማይ መሬት ውስጥ ፀሐይ ጨረቃ ውስጥ ሌት ቀን ውስጥ እሱስ ባለቤት አያስፈልገውም እንዴ? ايش رأيك ስትለው ግራ ነው የሚጋባው እዚህ ላይ ማለት ነው። ስለዚህ አንተ ማየትም ብቻ አይደለም ማስረጃ አድርገህ መውሰድ ያለብህ፣ አንተ ራስህ ማስረጃ ነህ አሁን ለምንለው ነገር። ምክንያቱም ትናንት አልነበርክም፣ ዛሬ መጥተሃል። የፈጠረ ጌታ አለ። የፈጠረ ጌታ ለመኖሩ አንተ ራስህ በሊሳን الحالህ በተጨባጭ አፍህ እያስተባበለ ይዘትህ ግን ጌታ እንዳለ ይመሰክራል። ለምን በዚህ መልክ ተግር ጥፍርህ እስከ ራስ ጠጉርህ አቀናብሮ አስተካክሎ ይሄን ሁሉ አካል ክፍልህን ውስጥም ላሁንም የፈጠረው ጌታ አለ። ያ ባይኖር ኑሮ አንተ እንደዚህ ቁመህ እኔ ጋር አትነጋገርም ነበር ትለዋለህ ማለት ነው። በዚህ መልክ እንግዲህ ታልከው ቁርአን አይቀበል ሐዲስ አይቀበል የግድ ለነዚህ ነገሮች መልስ ያስፈልገዋል። ለነዚህ ነገሮች መልስ ደግሞ ካስፈለገ ወይ ነው ወይ አይደለም ነው፣ ከሁለት አንዱ። ፈጣሪ የለም እኔ ባይኔ ያላየሁትን ነገር አላምንም አልቀበልም ግግም የሚል አለ። እሱ የጅልነት ነው። ሞኝ ምን ብሎ ያሸንፋል ቢሉ እምቢ ብሎ ይባላል። እና እኔ አንድ ዓሊም በህይወቴ ተከራክሮ ያሸነፈኝ የለም አሉ ኢማሙ ሻፊዒ ረሂመሁላህ። ዓሊም ጋር ተከራክሬ አንድ ቀን ተሸንፌ አላውቅም አሉ። ጃሂል ግን ተራው ጃሂል ሁሉ ያሸንፈኛል አሉ። ለምን ብላቸው ግግም ብሎ አልቀበልም አልቀበልም ታዲያ ምን ታደርገዋለህ? የዓሊሙ ግን ማስረጃ ያመጣል። ማስረጃው ሲያልቅበት እጅ ይሰጣል፣ ሽንፈቱን አውቆ ማለት ነው። ጃሂል ግን እምቢ ብሎ ነው የሚረታው አሉ። እኔ ያልኩት መሆን አለበት። ይሄ ማስረጃ ሰው እኔ አላውቀውምና እኔ ያላወቅኩት ነገር የለም ብሎ መደምደም ይሄ ማስረጃ አይደለም፣ ጀህሉን ነው የሚያሳይ። ማስረጃ አድርጎ የሚያቀርበው መሀይምነቱን ነው። ለምሳሌ በሚያውቀው ዓለም ለምሳሌ ስለ ጌታ መኖር የሚጠራጠረው የሚከራከረው በዓለም ላይ ስንት ያላያቸው ፍጡሮች አሉ፣ ግን የሚያምንባቸው። አሜሪካ የሚባል ሀገር አለ ወይ ብለህ ይስቅብሃል። እንዴት ትጠይቀኛለህ? አይተኸዋል? ዋሽንግተን ሄደህ ታውቃለህ ብትለው አልሄድኩም ነው የሚለው። ታዲያ እንዴት አወቅከው? በቴሌቪዥን እያየሁት ይላል። ሱብሃንአላህ። በቴሌቪዥን እያየሁ በቴሌቪዥን የታየው ሁሉ እውነት ነው ያለ ማን ነው? ፊልምም ይሆናል እኮ ውሸት ፊልም አይሰራም እንዴ? እና አንተ ማየት ነው ማረጋገጫ ወሳኙ ብለሃል። አንተ ግን በዓይንህ በአካል አላየህም ያንን ሀገር። አፍሪካዊ ራሱ የአፍሪካን ሀገሮች በሙሉ ያውቃሉ አያውቅም? የራሱን ሀገር አያውቅም። እኔ አሁን የራሴን ክፍለ ሀገሮች በሙሉ አላውቃቸውም። የተወሰኑትን ብቻ ነው የማውቀው፣ የተወለድኩበትን ሀገር ማለት ነው። ግን ኢትዮጵያ የምትባል ሀገር መኖሯን አልጠራጠርም። ስላላየሁት መካድ አለብኝ እንዴ? ከማየት የበለጠ ብዙ ማረጋገጫዎች አሉ። እነዛን ነገሮች እንግዲህ ሰዎች ግግም ብለው አልቀበልም ካሉ ምን ታረጋቸዋለህ? ፀሐይን እኮ መካድ ይቻላል። አንድ ሰው መሀል ሰማይ ላይ ያለችውን ፀሐይ የምትባል አምቦል ዓለምን ታበራለች ትላላችሁ፣ እኔ ግን አይታየኝም አለውሩ የት አለ ያበራ ለምን ለኔ አላበራችልኝም ብሎ ቢከራከር ምን ትላለህ? አይታየው፣ እውነቱን ነው እኮ። ግን የራስህ ችግር ነው፣ አይን ስለሌለ ነው እንጂ ፀሐይ አለ ትለዋለህ። አልቀበልም ታለህ በቃ ምን ታደርጋለህ? እሺ በግድ እኔ አያታለሁና ተቀበለኝ ብትለው አይሆንም። ሰዎች እንደዛ ነው። አንድ አይንም እያየው አይኑን ጨፍኖ አይታየኝም ሊል ይችላል። ማየት አልፈልግም፣ ስለማትፈልግ አይታይህም። አሁን ብትፈልግ ኑሮ ግን ይሄ የሚያጠራጥር የሚያከራክር ነገር አይደለም ትለዋለህ ማለት ነው። ስለዚህ ወአነ ዋሂዱ ሚን ዛሊከ الዓለም፣ ከዚህ ዓለም ከሚባለው ረብል ዓለሚን በምትለው ጥቅስ ውስጥ የተጠቃለሉት እንግዲህ የሁሉ ፍጥረታቶች በአጠቃላይ ከእስከ ይገባል ማለት ነው። ከነዛ አንዷ ነጥብ እኔ ነኝ፣ ሁለተኛው ነጥብ አንተ ነህ፣ ሌሎቹም እያሉ ይገባሉ እዚህ ውስጥ። እነዚህ ሁሉ ፍጥረታቶች ባለቤት አልባ አድርገህ ዓለም ባለቤት የለውም ማለት እንዴት አቅል የፈቀደልህ? እንደውም ይሄን ከምትል እኔ የለሁም ብትል ቀላል ነው። አንተ ራስህን ብትክድ ይሻላል። ለምን ፈጣሪ ከሌለ አንተ እንደማትኖር ላዚምና ሰበብና ሙሰበብ ነው። ሰራተኛ ከሌለ ስራ የለም፣ ስራ ውጤት አይመጣም። እኔ የለሁም በል ስልህ አለሁ ብለህ ትከራከራለህ። ያ እንድትኖር ያረገ ያመጣ ማን ነው ስልህ አላውቀውም ትለኛለህ። ተናቁድ እኮ ነው፣ የተፋለሰ ማለት ነው። ወይ እኔም የለሁም ሌላውም የለም ዓለምን በሙሉ ካደው። ወይ ደግሞ አለ ታልክ እነዚህ አሉ የምትላቸውን ነገሮች ማን እንዳመጣቸውና እንዲኖሩ እንዳደረጋቸው ንገረኝ ካልከው ማጣፊያ ያጥረዋል ማለት ነው። እና ፈኢዛ ቂለ ለከ ቢማ አረፍተ ረበክ፣ ጌታን በገሃድ ተገልጦ ባይን አላየሁትም አልክ፣ ግን እንዴት አወቅከው? ጌታ መኖሩ እንዴት አረጋገጥክ ብሎ ሊጠይቅህ ይችላል ማለት ነው። ፈቁል ቢአያቲሂ ወመኽሉቃቲሂ፣ በተአምሮቹና በፍጥረታቶቹ አማካይነት አወቅኩት ትለዋለህ ማለት ነው። አንድን ነገር ለመኖር ማየት አንድ ዘርፍ ነው። በማየት የሚታየውን ነገር አይቶ አለ ማለት አንድ ማስረጃ ነው። የሚሰማን ነገር ድምጽ ሰምቶ አለ ማለትም ሌላ ማስረጃ ነው። የሚሸተትን ነገር አሽቶም አለ ማለት፣ የሚቀመስን ነገር ቀምሶ፣ ይሄ የተለያዩ ህዋሳቶች ለአንድ ነገር መኖር። ከዛ በላይስ የለም ወይ? አቅል የሚባለው ደግሞ ከዛ በላይ ነው። አምስት ህዋሳቶች ናቸው የሰው ልጅ የእውቀት መሸመቻዎች አምስት ነገሮች ናቸው። ከአምስቱ አንዱ ወሳኙ ነው። ሌሎቹ ሙራሲል ናቸው። አንድ ነገር ለማወቅ አንተ የሚታየውን ነገር በአይንህ ታያለህ፣ አይቼው ብለህ ትከራከራለህ፣ ፍርጥም ብለህ ማለት ነው። የሚሰማው ነገር ሰምተሃል፣ ሰምቻለሁ ትላለህ። የሚዳበሰውን ዳብሰዋል፣ የሚቀመሰውን ቀምሰዋል፣ የሚሸተተውን አሽተዋል። እነዚህ ሁሉ ህዋሳቶች ማንን ነው የሚመግቡት? አቅልን ነው። የሰው ልጅ ማዕሉማትን ያገኙትን እውቀት ወደ አእምሮ ነው የሚወስዱት ማለት ነው። እሱ ይሰበስብና ያን ነገር ይጨምቀዋል ማለት ነው። ከዛ ይነሳና ከዛ ማቴሪያሎቹ እንግዲህ መረጃዎቹ ተሰበሰበ በኋላ ሰው በአይን የማይደርስበትና በእጅ የማይዳስሰውን በምላስ የማይቀምሰውን ነገር እስቲንታጅ ያደርጋል፣ ቅያስ ያመጣል ማለት ነው። ይሄማ እንዲህ ከሆነ ይሄ እንደዚህ ነገር ይወጣዋል ብሎ አቅል እዚህ ላይ ነው ስራው ማለት ነው። ምክንያቱም እነዛ መረጃዎች ሰብስቦ ሪፖርት የሚያደርጉት ለሱ ነው። እና ሰዎቹ ግን በተቃራኒው ነው ማለት ነው። የማየው ነገር የተረጋገጠ ነው አልክደውም፣ የምሰማውን አልክደውም፣ ግን የማቀው ልብ የሚያውቀውን እክደዋለሁ ታልክ የነዛ ሁሉ ጭምቅ ስብስብ መረጃ ነው ልብ ውስጥ የሚገባው ማለት ነው። ዋናውን ወሳኙን ትተህ ቅርንጫፎቹን ነው እንደገና የምታስቀድማቸው ማለት ነው። ፈቁል ቢአያቲሂ በፍጥረታቶቹ ወመኽሉቃቲ በፍጥረታቶቹና በምልክቶቹ በተአምሮቹ አውቀዋለሁ። ለምሳሌ አያቶችና ፍጥረታቶች የምትላቸው እነማን ናቸው ሲልህ ወሚን አያቲሂ ሌይል ወነሃር፣ አያት አላመቱ ውጁድላህ ፈጣሪ ለመኖር በተጨባጭ ከሚያሳዩ ክስተቶች ሌትና ቀን ነው። አያት ነው። ሌትና ቀን የሚባለው ነገር አለ የለም ብሎ ቢጠየቅ ማንም ሰው ይስቅብሃል። እንዴት ሌትና ቀን ደግሞ ጥሩ ሌትን ወደ ቀን ቀንን ወደ ሌት የሚገለብጠው ማን ነው ከተባለስ አላቅም ትላለህ። ለምን አታቅም? አንተን የፈጠረ ጌታ ነው እሱንም እንደዚህ የሚያደርገው ትለዋለህ ማለት ነው። ስለዚህ ጌታ ባይኖር ኑሮ ይሄ ሌትና ቀን የሚባል ተቃራኒ ባህሪ ያለው ነገር ነው። አንዱ ብርሃን ነው፣ አንዱ ጨለማ ነው። ግዑዝ ነው ደግሞ ህይወት ያለው ነገር አይደለም። ህይወት ያለው ነገር ቢሆን ተወዳድሮ አንዱ አንዱን ገልብጦ አንዱን አባሮ ይቀመጣል። ግዑዝ ነገር ግን አንዱን የማጥቃትና የማባረር ኃይል የለውም። እንግዲያውሳ ለመቀያየር ሌላ ሶስተኛ አካል ይፈልጋል፣ አዛዥ ሙዲር ይፈልጋል። ሌቱን ወደ ቀን ቀኑን ወደ ሌት የሚለውጥ አዛዥ ይፈልጋል ማለት ነው እንጂ ሌቱ ራሱ መጥቶ እኔ ዞር በል ቀኑን ቢለው እንዴት ይለቅለታል? አይሰማም፣ ጭራሹ ነው አያውቅም። ግን አላህ 24 ሰዓትን በሁለት ገምሶ ከዚህ እስከዚህ ያለው ብርሃን ይሁን በፀሐይ አማካይነት፣ ከዚህ እስከዚህ ያለው ሰዓታት ደግሞ ጨለማ ይሁን አለ። ያን ህግ አስቀመጠ በአለም ላይ። በዛ ህግ ይገዛል ማለት ነው። ቀኑም ወቅቱ ሲደርስ ይመጣል፣ ሌቱም ወቅቱ ሲደርስ ይመጣል። ያ ማን ነው ሙዲሩ ከጀርባው? ያ አላህ ነው። አያቱ ማለት ይሄ ነው። ይሄ ሌትና ቀን መኖሩን የምታምን ከሆንክ ሌትና ቀንን የሚያገለባብጠው፣ የሚያሳጥረው፣ የሚያስረዝመው፣ የሚያጨልመው፣ የሚያበራው ማን ነው ከተባለ አላህ ነው ከማለት በስተቀር አባቴ ነው አጎቴ ነው ልትል ትችላለህ? መኖሩን አልካድክም። ሌትና ቀን አለ እያልክ ነው። ይቀያየራሉ እያልክ ነው። ቀያያሪውን ንገረኝ። ያለ ቀያያሪ እንዴት ተቀያየረ? እና ወሸምስ ወልቀመር በፀሐይና በጨረቃ አማካይነት ሊልህ ይችላል ማለት ነው። ጥሩ፣ ፀሐይና ጨረቃም ከአያቶቹ ናቸው እኮ፣ ከምልክቶቹ ናቸው። ፀሐይ የምትባለውን አምቦል በአለም ላይ ተምስራቅ ወጣ እስከ ምዕራብ እንድትኳትን ያደረገ የሚያደርጋት ማን ነው? ግዑዝ ናት፣ ህይወት ያላት ነገር አይደለችም። እንደ ቆጤ ድንጋይ ናት። እንዴት ትሄዳለች? በማን ኃይል ቢባል መልስ የለውም ማለት ነው። ጨረቃስ በየቀኑ ይቀንሳል ይጨምራል ብርሃኑ ማለት ነው። ማን ነው በየቀኑ ብርሃኑ ሊቀንስ የሚጨምር የሚያደርገው? ወሚን መኽሉቃቲ ሰማዋቱ ሰብዕ፣ ከፍጥረታቶቹ ደግሞ ሰባቱ ሰማያት በዋነኝነት የሚጠቀሱ ናቸው። ሰብዐ ሰማዋት ይላል በየቦታው ቁርአን ማለት ነው። ወልአረዱነ ሰብዕ ወሚን አልአርድ ሚስለሁነ እንዳለው ሰባት ምድሮች አሉ። ያው ቅርፍቱ አንዱ ባንዱ ላይ ተደራርቦ ማለት ነው። እነዚህ እንግዲህ ሰማይና ምድር የሚባሉ ግዙፍ ዓለሞች አሉ። እነሱን ማን ነው የፈጠረው ከተባለ አላህ ነው ከማለት በስተቀር ራሳቸውን ፈጠሩ ልትል ነው ወይስ እኔ ነኝ የፈጠርኩት ልትል? ወማ ፊህን፣ በእነዚህ በሰማያትና በምድር ውስጥ ያሉ ደግሞ ስፍር ቁጥር የሌላቸው የፍጥረታት አይነቶች አሉ። ሰዎች፣ ጅኖች፣ እንስሳዎች፣ እጽዋቶች ምኑ ተቆጥሮ ይዘለቃል። ያን ሁሉ ያስገኘው አላህ ነው። እሱ ባያስገኝ ኑሮ እነዚህ ነገሮች እንደዚህ ተሰይመው አናገኛቸውም ነበር። ወማ በይነሁማ፣ በመካከላቸው በምድር አንስቶ እስከ ሰማይ ድረስ ያለው 500 ዓመት ርቀት ያሰጋል። ይሄ በአየር ተሞልቷል። ያንን አየር ማን ነው የረከበው? በዚህ መልክ አላህ Subhanahu Wa Ta'ala። ከመሬት ላይ የሰፈሩ የፍጥረታት አይነቶች ስንት ናቸው? በሰማይ ስር ያሉ ከዋክብቶች ስንት ናቸው? ማን ነው ይሄን ሁሉ የሰየመው? ምንም መልስ የለህም ማለት ነው። እና እነዚህን ነገሮች እንግዲህ ቃሎቹ ሁለት ፍሬ ሆነው ግን በውስጡ ሁሉን ነገር ያካተቱ ናቸው ማለት እነዚህ ኡሱል ሰላሳ የሚባሉ ነጥቦች። እነዚህን እንግዲህ አላህ Subhanahu Wa Ta'ala በማካተቱ ነው እነዚህ ጥያቄዎቹን በመቃብር ሶስት ጥያቄ አድርጎ ያመጣቸው ማለት ነው። ስትጠየቅ ቀብር ውስጥ እነዚህ ናቸው የሚቀርቡልህ። እስላምን በሙሉ በዝርዝር አይጠይቅህም። ሐታ አርካን الኢማምን በዝርዝር አይደለም የሚጠይቅህ። እዛ ውስጥ ይሄ ባካተተ መልኩ መን ረቡክ ወማ ዲኑክ ወማዛ ተቁሉ ፊ ሀዛ الرجل አለቀ። ይሄ ናቸው ጥያቄዎቹ። እነዚህ ጥያቄዎች ግን እስላምን በሙሉ ይወክላሉ ማለት ነው። እነዚህን ካወቅ የተውሂድ ትርጉም ገብቶሃል ማለት ነው። እነዚህን ካላወቅ ግን ተአጥር ውጭ ነህ ማለት ነው። እስላም ጋር አልተገናኘህም። እስላም እነዚህን ያላወቀ ሰው ሙስሊም ነኝ ሊል አይችልም ማለት ነው። ለዚህ ነው የተመረጡት እነዚህ ሶስት ጥያቄዎችና በዚህ መልክ አላህ Subhanahu Wa Ta'ala እንግዲህ ነገ ማንም ዘመድ ወዳጅ ወማ ላ ينفع مال ولا بنون الا من اتى الله بقلب سليم እንዳለው ማንም ሊደርስልን አይችልም። በዛ የጣብቂያ ጨለማ ቦታ ተወርውረን እንትን ስንል ጠያቂዎች መጥተው ወረቡክ ሲልህ ስንት ሚሊዮን አለህ ረሲድ አይደለም ጥያቄው ማለት ነው። ስንት ዒማራ አለ ስንት ሰያራ አለ አይደለም ጥያቄው። ኻሊቅህ ማን ነው? አለቀ። ረቢ አላህ ይላል ሙወሂድ ከሆነ። እሱን ደግሞ አታውቁትም እንዴ? ደግሞ አላህን የማያውቅ አለ እንዴ ነው የሚለው ኮርቶ ጎበዙ ማለት ነው። ያ የዲንህ ምንድነው? ምንም ግራ የለውም። የኖረበት ነው፣ ሸምድዶታል በቃል በተግባር ማለት ነው። ያ ካፊር ሙናፊቅ ግን ሰሚዕቱ الناس يقولون فقلت አለ። እኔ እውነት ይሁን ውሸት አላውቅም፣ ብቻ ሙስሊሞቹ አላህ የሚባል የዓለም ባለቤት አለ ሲሉ ሰምቼ ነበር ይላል። አላህ የሚባል ጌታ ያፈላችሁ ፈጣሪ ነው ይሉ ነበር፣ ምን ያህል እርግጠኛ አልነበርኩም ይላል። ላ ደረይተ ወላ ተለይት ከማ ፊ ሶሒህ አልቡኻሪ። ወትሮውንስ አንተ ቁም ነገሩን ታውቃለህ እንዴ? የማይረባውን ሽካ ሙካውን ነው እንጂ ቅራቅንቦውን እንጂ ይለዋል። የተፈጠርክለትን ዓላማ ላኢላሃ ኢለላህን ሳታቅ ሰዎች ሲሉ ሰምቼ ነበር ትላለህ። ህይወት ግን ለምን 60 80 ዓመት 5 ደቂቃ የማይፈጅ ነገር እነዚህን ሶስት ጥያቄዎች ማወቅ። የት ነበርክ አንተ? ይሄን ሳታቅ እንዴት ኖርክ? يضربونه بمطرقة حتى يغوص في الأرض 70 خريفا። ሱብሃንአላህ። ስለዚህ እነዚህ እንግዲህ ጥያቄዎች እያንዳንዱ አቂል የሆነ ሰው ሊያቃቸው የሚገቡ ነገሮች ናቸው። እነዚህን አወቀ ማለት የተውሂድ ምስጢር ገባው ማለት ነው። ከዛ በኋላ አላህ Subhanahu Wa Ta'ala ከወፈቀው የበለጠ ኢባዳ አስፍቶ ብዙ ገብይቶ ሊሄድ ይችላል፣ የበለጠ ውጤት ያገኛል። ቢያንስ ግን እነዚህን ጥያቄዎች በአግባቡ እንትን ታለ ደካማ ጎን እንኳን ቢኖረው አላህ ይቅር ሊለው ይችላል። ሀታ ልቅጣህ ቢለው እንኳን ሙአበድ አይሆንም ቅጣቱ። የተወሰነ ጊዜ የጥፋቱን ያህል ቀጥቶ ይመልሰዋል። ምክንያቱም መሰረተ ነጥቡ ተይዞለታልና ማለት ነው። ለዚህ ነው እነዚህ ሶስት ጥያቄዎች የተመረጡት ነው የሚለው። አላሁ አዕለም ወሰለላሁ ዐለይሂ ወሰለም ዐላ ነቢይና ወዐላ አሊሂ ወሰለም። አለይኩም ወራህመቱላህ። ጥያቄ ማን ነው? አቡ ሙሳ ነው እንግዲህ ጠያቂ።
ከዚህ ከደርሱ ጋር በተያያዘ ማለት ነው። ያው ይሄ ሰዋል ላመነው ላላመነው ላስመሰለው ለሁሉም ሰው ይቀርባል። ግን አሁን በአካባቢያችን የሚኖሩ አብረውን የሚሰሩ ሰዎች ሊኖሩ ይችላሉ። ገይረ ሙስሊሚን አብረውን ስንት ዓመት በወዚፋ በሸሪካ በሁሉም ቦታ አብረው ሊሰሩ ይችላሉ። በጉርብትና ሊኖሩ የሚችሉ ሊኖሩ ይችላሉ። እነዚህን አብረን በቲጃራ በንግድም በምንም አብረናቸው ዝም ብለን እንኖራለን። ግን አይዋጅብብንም አንድ ቀን ወደ እስልምና እነሱ ማጥራትና ማሳወቅ ግዴታ አይኖርብንም። የዛን ቀን እነዚህ ሰዎች ሲጠየቁ ምናልባት ሁጃ ሊያቆሙብን አይችሉም። እከሌ አብሮኝ ይሰራ ነበር፣ እከሌ አብሮኝ ስንት ዓመት ጎረቤትና ሆኖ ይኖር ነበር፣ አንድ ቀንም እንኳን አልነገረኝም። በዚህ መልኩ ይህን ነገር አላስተማረኝም ብለው ሁጃ ሊያቆሙብን አይችሉም። እኛስ ምንድነው የሚጠበቅብን? ይህንን ነገር ማሳወቅ ማድረስ የለብንም ወይ? ትልቁ ትምህርቱ ይሄ ሆኖ እያለ በሌላ ነገር ሰው ጊዜውን ሲፈጅ ሲያቃጥል አንድ ቀን እንኳን ስንት ዓመት አብሮት ለሚሰራው፣ ስንት ዓመት ጎረቤቱ ላለ ሰው፣ ስንት ዓመት እቺን ነገር ማንገር የለብንም ወይ ብዬ ነው ጥያቄ።
ይሄ ጥያቄ ሳይሆን ሀሳብ ማሳሰቢያ ነው። ያው አግባብ ያለው ማሳሰቢያ ነው። መሆን ያለበትም ለዚህ ነው። የምንሞክረው የምንፍጨረጨረው ለዚህ ነው። በተቻለ መጠን እንግዲህ የሰማ ይስማ፣ ለመስማት ያልፈለገ ምን ጊዜም አይሰማም። ግን እኛ በተቻለ መጠን ባለችን አቅም ማሰማት አለብን። በአካባቢ ላሉ ሰዎች ቤተሰብ ከሆኑ ግዴታ ነው። መጀመሪያ ቁ አንፉሰኩም ወአህሊኩም ናራ ነው የሚለው አላህ። ራሳቸውንና ቤተሰቦቻቸውን ከጀሃነም ጠብቁ ነው የሚለው። ስለዚህ ራስክን እና ተጀሃነም ለመጠበቅ ቤተሰብክን ለመጠበቅ አደጋ አይደለም የምትጠራው። ተውሂድ ታስተምራቸዋለህ፣ ኢባዳ ታስለምዳቸዋለህ፣ ታበረታታቸዋለህ፣ ታግባባቸዋለህ፣ ታስፈራራቸዋለህ። ወደ መስመሩ እንዲመጣ የሚችሉትን ሁሉ ታረጋለህ። ተተቀበሉ አልሐምዱሊላህ፣ ካልተቀበሉ መስኡልያህን አውርደሃል ማለት ነው። በቤተሰብ ደረጃ እንኳን አሁን ተወጥቻለሁ ለማለት የሚያስደፍር አይደለም። ሌላው የጎረቤቱ ጓደኛው ቀርቶ ማለት ነው። አብዛኛው በተለይ በአሁኑ ጊዜ ቤተሰቡ ተቀምተናል ማለት እኮ ይቻላል። ቤተሰቦችን ሚናችን መቀለብ ብቻ ነው፣ ልጆቻችንን ማሳደግ፣ የሚበሉት የሚጠጡት እንዳያጡ እንጂ ሌሎቹ ናቸው ተርቢያ የሚያረጉት። ተሩቅ አገር ሆነው በተለያየ ወሳኢል በቴሌቪዥን፣ በሬዲዮ፣ አሁን በኢንተርኔት በምኑ በምኑ በሙሉ የሚሾፍሯቸው በእኛ ይስቃሉ፣ ይሳለቃሉ። ኋላ ቀሮች ናቸው እነዚህ እኮ ከሃይማኖት በስተቀር ሌላ ምንም አያውቁም ይላል ልጅ፣ ገና የ5 ዓመት ልጅ ማለት ነው። ባባ ማይፋም ማማ ታሪፍ ነው የሚለው። ለምን እነሱ እንግዲህ እነዛኞቹ በደንብ በዘመኑ መሳሪያ ተጀርባ ሆነው በአካል ሳያገኟቸው በሙሉ የሚያጠጧቸው እነሱ የሚያሳምናቸው ያ ነው። ምክንያቱም በጣም ጥሩ ውብ በሆነ በቋንቋውም በሚታየውም በምኑም ሁሉም ነገር ሸብርቆ ነው የሚቀርበው። እኛ ግን ምናልባት ከነገርናቸው እንኳን ቁጣና ስድብ ጋር ነው ምን አንድ ነገር ለመናገር አንድ ጊዜ ሁሉ ጊዜ ጨቅጫቅ አድርጎ ይሄ ሰውዬ በቃ ጀመረ የሚል በቃ ይሄ በቤተሰብ ደረጃ እንኳን መልስ አላገኘም። ይሄ ነገር በበተቆ አንፉሰኩም አህሊኩም ናራ የሚለውን ምን ያህል ቤተሰቦቻችንን ይችን ኢማናችንን ይችን ዲናችንን ለማውረስ እንችላለን የሚለው ጥያቄ በጣም ከባድ ነው። ከዛ አልፎ ወደ ጎረቤት ወደ ጓደኛ በምትሄድ ጊዜ ደግሞ በጣም ክብደቱ እየጨመረ ነው የሚሄደው ማለት ነው።
እዚህ በአሁኑ ጊዜ ፉቱሊ ነው የምትባለው። አንድ ሰው ስለ ሃይማኖት ብታነሳ ትንሽ ዘመናዊ ትምህርት ምናምን የቀመሰ ከሆነ ወይ ነክረው የሚለው ተዓለምኒ ይልሃል ማለት ነው። ያን ነው የምትነግረኝ አንተ፣ በተለይ ጥቁር ከሆንክማ ተው ነው የምትባለው ገና መጀመሪያው ማለት ነው። አንተ ብሎ ሃይማኖት የኛ አስተማሪ ይልሃል ማለት ነው። ይበልህ ግድ የለም፣ ጎበዝ ከሆንክ ንገረው፣ ይስደብህም ያመናጭቅህም መስኡልያን ታወርዳለህ። ካላረግን ግን ተጠያቂነቱ አያጠራጥርም ነው። ግን እኛን ጠይቀው አልነገሩንም ብለው እነሱ ሊድኑ አይደለም። እነሱ አይድኑም። መጀመሪያም እነሱ የመስማትም የማወቅም ፍላጎቱ የላቸውም። ሲጨንቃቸው ብቻ አሁን ችግር የሚያካፍሉት ሰው ነው እየፈለጉ ያሉት ማለት ነው። እነሱ አይድኑም፣ በቂ ምክንያት አይሆንላቸውም። እኛን ግን ይዘውን ይሞታሉ። ይህ ይዞ ሟች የማይጠቀም ይላል። ራሱም ይዞ ለምን ብቻዬን እሄዳለሁ ብሎ አልነገረኝም ብሎ አንተንም 70 ዓመት ስትሰግድ ከርመህ እየጎተተ ይዞ ይሄዳል ማለት ነው። እሱም አይድንም አንተም። ስለዚህ ይህንን ለማድረግ ቀላል ጥያቄ አይደለም። ሁሉም ሰው በሚችለው አቅም በአሁኑ ጊዜ አልሐምዱሊላህ ሁሉም በአንደበቱ መናገር የማይችል ሁሉ የሚችልበት መንገድ አላህ እያመቻቸ ነው። አዕዳኡ እስላም ራሳቸው የሚሰሩት ቴክኖሎጂ የሚያቀርቡልን መሳሪያ ብንጠቀምበት ዓለምን በሙሉ ማሰማት ይችላል እኮ። አሁን እዚህ የተሰጀለችውን ነገር በሺዎች በመቶ ሺህ የሚቆጠር ሰው በ2 ደቂቃ ይደርሰዋል። ይሄ ቀላል ነገር አይደለም። የአላህ ኺጥባ ነው ራሱ። ይህንን ለማስተላለፍ አንዱ እንደዚህ መለፍለፍ የሚችለው ይለፍልፍ፣ አንተ ደግሞ ቁጭ ብለህ አዳምጠህ ሰጅለህ አስተላልፍ። ፈለገው ዓለም ሄዶ ይሰማል። የፈለገ ከፍቶ ያዳምጠዋል። ያላዳመጠ ደግሞ ልከን ነበር አልከፈትከውም፣ የራስህ ጉዳይ እንለዋለን ማለት ነው። እና ግድ በአካል ቤት እየቆፈቆፍ እያንዳንዱ ማድረስ አላህ አይከልፈንም ይሆናል። ምክንያቱም አንችለውምና በዛ ደረጃ ማለት ነው። አሁን ግን ቤት መቆፍቆፍ ሳያስፈልግ፣ ትራንስፖርት መክፈል ሳያስፈልግ በቀጥታ ኪሱ ባለው መሳሪያ መልእክት ልከን ማድረስ እንችላለን። እና ማንም ጓደኛ እስቲ ስማው ብዬ ነው እኔ የሰማሁትን ነገር አጀበክ አጀበክ ማአጀበክ ማፊ ሙሽኪላ ብለን ብንልክለት ያ ጓደኛ የሚባለው ሲሰለቸው አንድ ቀን እባክህ አትላክብኝ ሊልህ ይችላል። አልሐምዱሊላህ خلاص አትፈልግም አይደለም? አዎ አልፈልግም ታልክ ያ ፋይል ተዘጋ ማለት ነው። ተሰማው ደግሞ አንድ ቀን ምናልባት አላህ ሂዳያ ይሰጠው ይሆናል፣ መስኡልያችንም ወረደ እሱም ተጠቀመ ማለት ነው እንጂ ቀላል አይደለም። ጥያቄው ከባድ ነው። ሁሉ ሙስሊም ይችን መስኡልያ ቢረዳትና የበኩሉን ችሎታው የሚፈቅድለትን ቢያደርግ ኑሮ እስላም የት በደረሰ ነበር። ግን ይሄንን የማያደርጉ ልግመኞች በመብዛታቸው ነው ራሱኛ እየጫጨን በየጊዜው እየተዳከምን እየተለፈሰፈስ ያው ኩፍር በዓለም ላይ የሚዝናናው ሁሉም አንገቱን ደፍቶ ሪሳላውን ባለማድረሱ ነውና ነገሩ በጣም ትልቅ ማሳሰቢያ ነው። ግን መልሱም ደግሞ ሁሉም ሰው ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ በተገኘው መሳሪያ አንድ መልእክት ለአንድ ሰው እንኳን ብናደርስ እንደው ፕሮግራም ያዝ ለአንድ ሰው መቼም ሁለት ሶስት ጓደኛ አለን፣ ከልብም ይሁን ከውሸት ሁለት ሶስት ጓደኛ የሌለው ሰው የለም፣ ጎረቤትም ሆነ ማንም ሆነ። እነዛን ነገሮች ይዘን በፕሮግራም በቀን የምናቃትን ነገር ብንልክለት አትላክልኝ እስከሚል ድረስ በቃ መስኡልያችንን ተወጣን ማለት ነው። ዓለም በሙሉ ማዳረስ አልችልም እኔ፣ አንተም እንደዛው ያም እንደዛው ከሆነ ይሄን ነገር መስኡልያ የመወጣቱ እድሉ ተሌላ ጊዜ የበለጠ የወትሮ ሰዎች ዕልም ለማግኘት ይችን የምታህል አሁን እውቀት ለማግኘት ወር ይጓዙ ነበር። ወር በእግራቸው በበረሃ እያደሩ አርባ እየተራቡ ራሳችን እኛ የደረስንበት ነው። ወላሂ ውሃ ሳንቀምስ 3 ቀን 2 ቀን የምናድርበት ጊዜ ነበር። ያ ነገር አናቅም ደግሞ አላህ ቂስም አድርጎት ነው እንጂ እንደዚህ እንሆናለን እናስተምራለን የሚሉም አላማም አልነበረም። ኋላ ግን ቀረእቱ العلم لغير الله فأبى العلم إلا لله አሉ ይባላል። አንዲ ሸህ ጀውሃር የሚባሉ ሸኽ ነበሩ ወሎ ውስጥ፣ በጣም አቢር ነበሩ፣ ተቅይ ነበሩ። በልጅነታችን ድረስ ስንሄድ አባቶቻችን ሂዱ ቅሩ ሲሉን የተነጫነጭ በቃ አባቴ እንዳይቆጣኝ የት እገባለሁ የት አድራለሁ እያልኩኝ ነበር የምሄደው አሉ። ኋላ ግን እንደዛ እየጠላሁት የተማርኩት ነገር እያወቅኩ ስመጣ ስቦ አላህ ጋር አገናኘኝ አሉ። لغير الله እንግዲህ አባቴ እንዳይቆጣ እናቴ እንዳትቆጣኝ ራት እንዳይከለክሉኝ ብዬ ነበር የምማረው አሉ። ኋላ ግን ባለቤቱ ጋር ተገናኘሁኝ፣ ተው ቢሉኝም አልተውም ካሁን በኋላ አሉ። ስለዚህ ሰው ያልቀመሰው ነገር አያምረውም።
ስለዚህ አህያ ማር አይጥማትም ይባላል። ካፊር ሰለጠንኩ ብሎ ቢኮፈስ የተውሂድን ጸጋ ስላልቀመሰ ነው። ቢቀምስ ኑሮ لو تذوق الملوك وأبناء الملوك ما نحن فيه لجالدونا بالسيوف አሉ አብዱላህ ብን ሙባረክ። እኛ ያለንን ሳያችን ጌታችን ጋር ባለን ቀረቤታ ምን ያህል ደስተኛ መሆናቸውን ቢያውቁ የፖለቲካ ሰዎች በሰይፍ ይከታከቱ ነበር ይችን ለመቀማት። ሌላውም በሙሉ ወስደዋል። ስልጣኑ፣ ሀብቱም፣ ሁሉን ነገር ወስደውብን ባዶ እጃችን ነን። ይችን ነገር አላዩብንም አሉ። እቺ ኢማን የምትባልን ነገር እሷንማ ቢያውቅብን ኑሮ ደብዛችን ነበር የሚያጠፉን አሉ። ስለዚህ አላህ ትልቁን እድል ሰጥቶናል። ይሄን ደግሞ የሰጠንን ነገር አሁንም ጥያቄው እንደ ጥያቄ ሆኖ ምን ማድረግ አለብኝ የሚለውን ሁሉም ሊያስብበት ይገባል። ስለዚህ እኔ ዝም ብዬ ዛሬ ሰምቼ ሄዳለሁኝ ማለት ሳይሆን ይችን ሪሳላዬን በሆነ መንገድ አደርሳታለሁ የሚል እቅድ እና አላማ ሊኖረን ይገባል።
ኡስታዝ፣ እንደ ማሳሰቢያም እንደ ጥያቄ ነው። አሁን ሁልጊዜ አንዳንዴ የእርስዎንም የአማርኛውም ምሳሌ ከብዙ ጉልበት ትንሽ ብልሃት እንደሚባለው አሁን ከእርሶም ደርስ እንደዚህ የለፉ ነው።